መሰሰለን ነበረ። በላ ወይስ አልበላም የሚለውን አብረን እናያለን። ቤዛና ባለቤቷ ቁጭ ብለው እንግዲህ ምግብ እየተመገቡ እያለ በዚህ መሀል ጽዮን ትመጣና ወንድሜ እንሂድ ብላ ወሰደችው ማለት ነው። ወንድሟን ቤዛ በዚህ ምክንያት ተበሳጭታለች፣ ተናዳለች። ያው ብትናደድም ግን ለማንም አላሳወቀችም ስሜቷን። በዛ አጋጣሚ ጽዮን ጎበዝ ምንም ሳታውቂ ከተመረዘ ምግብ መብላት አድነሸዋል ወንድምሽም ማለት ነው። አዎ አድናለች እንዴ በጣም ነው ያዳነችው። ሆኖም መድኃኒት በላ ይሆን አልበላም የሚለው በልቷል። ግን አንድ ጊዜ ነው የበላ ተብሏል። ይህ ነገር እንዴት ነው? አንድ ጊዜ ብቻ ነው የጎረሰ። ተጽዕኖ ያሳድርበት ይሆን አናውቅም። እንግዲህ አብረን እናየዋለን ማለት ነው። በቀጣይ ሉሊትና ቤዛ ተገናኝተው ነበረ ማለት ነው። ያው አንድ ቤት ናቸው፣ ነገር ግን አሉ ከዛ ውስጥ ሉሊት ዛሬ ደግሞ ብቻሽን ነው እንዴ ቁርስ የምትበይው ብላ ጠይቃታለች ማለት ነው ቤዛን። እንደዛ ብላ ስትላት ለእኔና ለባለቤቴ ነበረ የሰራሁት ግን ከእኔ ይልቅ እህቱ በልጣባት ጥሎኝ ሄደ በማለት ለሉሊት አሳውቃታለች ማለት ነው። ያው ቤዛ በጣም ተናዳለች። እንዴ ታዲያስ ለእሷና ለባሏ ብላ ለፍታ የሰራችውን ምግብ ሳይበላ ጭራሽ ብድግ ብሎ ሲሄድ እንዴት ያናድዳል። ብዙ አጋጣሚ ያው ሚስቶቻችሁ ማለት ባልና ሚስቶች ያው ሚስት እንደዚህ ለፍታ ደክማ የሰራችውን ምግብ አልበላም ብሎ ጥሎ ሲሄድ ያናድዳል ብዬ አስባለሁ። እንዴ በጣም ስንት ነገር ነው ያደረገችው። እንዴ ሽንኩርት ከተፋ ምን ብላ ኧረ ተውታል ዘርዝረው። ለማንኛውም ያናድዳል እና እሷም ተናዳለች የሰራችውን ምግብ ስላልበላ ማለት ነው። እንደዛ በማለት መልሳላታለች ማለት ነው ለሉሊት። ሉሊትም እንደዛ ስትላት ማለት ነው እንዴ ታዲያ እንዴት ጥሎሽ አይሄድም? ጽዮን እኮ እህቱ ናት፣ እህቱ ደሙ ናት። አንቺ እኮ ከሌላ ጸንስሰሽ ከሌላ ወ ከሌላ አርግዘሽ ግን ደግሞ ይሄ ልጅ ያንተ ነው ብለህ ወይም ደግሞ የአንተ ልጅ ነው ብለሽ የመጣሽ ሰው እኮ ነሽ። ስለዚህ አንቺ ማለት በጣም ከባድ ሰው ነሽ እና እንዴት ጥሎሽ አይሄድም እያለችን ነበረ ማለት ነው። ያው የታወቀ ነው ቤዛ ከሌላ ሰው ጋር አርግዛ ግን ደግሞ ለናታን ልጅ ነው ብላ እንዳሳወቀችው ሁላችንም እናውቃለን። ይህን በተመለከተ ሉሊት እንደዚህ እንደዚህ ብላታለች ማለት ነው። ይህን ስትናገራት ደግሞ ቤዛ በጣም ተናዳ ነበረ። እውነቷን ነው፣ ያናድዳል። እንዴ ያናድዳል። ልጅ ነው ብለሽ የሰራሽው ጀግና ሴት ነሽ እኮ። አዎ ልጅ ነው ብላ ያልሰራውን ስራ ሰርታል ብላ ናገረች። ጀግና ሴት ብዬሻለሁ ቤዛ። ብዙ አጋጣሚ አሁን ከቤዛ ምንድን ነው የምንማረው ግን? አንድ የማይፈልገንን ሰው በግድ የኛ እንዲሆን መታገል ወይስ ምንድን ነው? አዎ እስኪ ያሳውቁ ቤተሰብ። ምግብ ልትበላ ነበረ ሉሊት ምግቡንማ አትናንሽው በቃ እኔ እበላለሁ እኔ እመገባለሁ ስትላት እንግዲህ አይ አበይ ምናምን እያለች እየተከራከረች ነበረ። ሉሊትም እንዴ እንደዚህማ አትንገብገቢ እንጂ ስትላት ነበረ ቤዛን። ቤዛም ይህ ምግብ ለእኔና ለባለቤቴ ብቻ ነው እየሰራሁት ማንም እንዲበላ አልፈቅድም እያለች ነበረ ማለት ነው። እንደዛ በማለትም አንስተዋለች ምግቡን እንዳትበላ አድርጋታለች ሉሊት ማለት ነው። በሌላ በኩል በሩ ቆፍቆፍ ይደረጋል። እንግዲህ ይህ በር ሲቆፍቆፍ ወይዘሮ ገኒ ሂዳ ትከፍታለች። ያው እንግዲህ ዮዳን ሽማግሌ ትልቅ ሰው መስላ መጣለች ማለት ነው። በሩን ስትቆፈቁፍ ወይዘሮ ገኒ ከፍታላታለች። ከዛ እንደተከፈተ እዚህ ጋ የሆነ ደክሞ የነበር አረፍ ማለት ፈልጌ ነበረ ምግብ መብላት ፈልጌ ነበር ብላ ገብታለች ማለት ነው። ገኒም አሁን እኮ ጊዜው አይታመንም ሌባ ትሆን ወይስ ምንድናት እያለች ከብዙ ማሰብ እና መጨነቅ በኋላ እንደምንም ብላ አስገብታታለች ማለት ነው ወደ ውስጥ። ገኒ ያው ሌባ ናት ወይስ ምንድናት እያለ ተጨንቃ ነበረ። ቢሆንም እንደምንም ብላ አሳምና እንድትገባ አደረገቻት ማለት ነው። ወይም ደግሞ እንደምንም ብላ በቃ ሚስጥር ወይም ደግሞ ምክንያት ፈጥራ ነው እንድገባ ያደረገቻት። ዮዳም ብዙ ምክንያቶችን ተጠቅማለች። አሞኛል፣ ደክሞኛል፣ በቃ ችግር የለውም ሌላ ቤት ሄዳለሁ ብላታለች ማለት ነው። ቢሆንም ገብታለች። በዛ አጋጣሚ ዮዳን ጎበዝ ትችያለች፣ ትወና ሽምግልና ችለሽበታል። በሌላ በኩል ደግሞ ቤዛና ጓደኛዋ ቤዛ ደውላ ለጓደኛዋ እንዴት ነው ያ ነገር ሰራለች ስትላት አይ ምን ብትል ጥሩ ነው? ሰርቼ ነበረ ምግቡን ግን ሳይበላ ወጣ። ያቺ የተረገመች እህቱ ይዘው ሄደች። አዎ እያለቻት ነበረ። እዚህ እንደዚህ የምትላት እንግዲህ በረንዳ ላይ ሆና ነው። በረንዳ ላይ ወጥታ እያወራች ነበረ። እንደ አጋጣሚ ደግሞ አንገቷን ወደ ታች ዝቅ ስታደርገው ምን ብታይ ጥሩ ነው? ወይዘሮ ገኒ ምግቡን ሰጣታለች ለዮዳን። ምግቡን ያው ተመርዟል ታውቃላችሁ፣ ምግቡ የተመረዘ ምግብ ነው። ነገር ግን ማንም ሰው እንዳይበላ እያለች ቤዛ እየከለከለች ነው። ግን የሚሰማት የለም ነበር። በመጨረሻም ጯህ ብላ ወይዘሮ ገኒ ይሄ ምግብ እኔ የሰራሁት አይደለም እንዴ ለባለቤቴ ስትላት አዎ አለቻት። ቀጥ ብለሽ መልሽው ወደ ቤት፣ እኔ እኮ የሰራሁት ለእኔና ለባለቤቴ ብዬ ነው እያለች አንዳንድ ከባድ ከባድ ቃላቶችን ተናግራታለች ማለት ነው ለወይዘሮ ገኒ። ወይዘሮ ገኒም እናንተ ካልበላችሁት ይሄ ምግብ እኮ መደፋቱ ነው፣ ስለዚህ ምን ችግር አለው ብትበለው ብላት ነበረ። ቤዛም በጣም ኃይለኛ ኃይለኛ ቃላቶችን እየተናገረች ነበረ። ምን አገባሽ በገንዘቤ ነው የሰራሁት እያለች ብዙ ነገር ተናግራታለች ማለት ነው። ወይዘሮ ገኒም እሺ በቃ ብላ ሌላ ምግብ አመጣ ሰጣታለች ማለት ነው። በጣም የሚያስቀው ነው። ቀጥ ብለሽ መልሽ ምኑ ምግቡን ለባሌ የተሰራው ማንም መብላት የለበትም እንዴ! ባሏ እኮ እንዲወዳት እንዲያፈቅራት ነው ያንን ምግብ የሰራችው እንጂ ሽማግሌ እዚህ ከመታ እንድትወዳት አይደለም ቤዛ የሰራችው። ስለዚህ ጥሩ አድርገሻል ገኒ መመለስሽ፣ ከሞትም አድነሻታል ቤዛን ማለቴ ዮዳንን። ወይዘሮ ገኒም እንግዲህ እሺ ብላ ሌላ ምግብ አምጣ ሰጣታለች ማለት ነው ለዮዳን። በሌላ በኩል ሉሊት እንግዲህ ቦርሳዋን ይዛ ወደ ውጭ ወጣ ልትል ስትል ውስጡ ደብዳቤና ገመድ ታገኛለች። እንግዲህ ደብዳቤው ምን ይላል መሰላችሁ? ያው መጀመሪያ ስታየው ገመዱንና ደብዳቤውን አንቺ ገኒ ነሽ ብላት ነበረ። ገኒን ነው የጠረጠረችው። ወይዘሮ ገኒን ጠርጥራታለች። ወይዘሮ ገኒም እንዴ እኔ ምን ሰራለሁ እሱ ውስጥ እያለቻት ነበረ። ደብዳቤው ከባድ ነገር ነው፣ ቃሉም ከእኔ እንደማታመልጭ ነግሬሽ ነበረ አለቻት ማለት ነው። ኤፍራታ ናት እንግዲህ ደብዳቤ የጻፈችው። ሉሉ ደብዳቤውን ስታነብ ግን መጠራጠሯን አቆመች ማለት ነው። ከገኒ ላይ እጇን አነሳች። ኤፍራታ ሴትዮዋ ያበደች ይመስላል እያለች ነበረ ማለት ነው ከገኒ ጋር። በሌላ በኩል ናታንና ጽዮን ወጣ ብለው ነበረ። እንደ አልኳችሁ ከቤት ውስጥ ወጣ ብለው ነበረ። ናታንም ወዴት ነው የምንሄደው? ያፌትን እኮ ቀጥሬው ነበረ ለማግኘት እያላት ነበረ። ጽዮን ደግሞ አንተ ልጅ ግን ከማን ጋር ነው የምትውለው? ከማን ጋር ነህ እያለችው ነበረ። ያንኛው ጓደኛ ማን ነበር ስሙ? ቢኒያም። ያንኛው ስትለው እንደ መጨቃጨቅ ኮስተር ምናምን ብሏል ማለት ነው። እሱም እውነቷን ነው እንዴ ከማን ጋር ነው ጓደኝነት ናታን? አዎ ቢኒያም ይሻላል ብዬ አስባለሁ። ለነገሩ እውነቱን ስላላወቅ ያፌት ያፌት እያልክ ነው ያለው። ናታንም ብድግ አድርጎ እንዲያውም ከያፌትንና ናታንን አስተዋውቃቸዋለሁ እያለ ነበረ። እሷም ከያፌት ራቅ ከያፌት ራቅ እያለችው ነበረ። ነገር ግን የሚሰማት አይደለም። መጨረሻ ላይ ምንጭና ቢኒ ግን ምንድን ናቸው ተወጪዋለሽ እንዲህ ብሎ ስጠይቃት አይ ምንም ምናምን ብላ አባብሳ አደባብሳ አልፋለች ማለት ነው። ናታንም አንቺና ቢኒ ማለት እኮ ቶምና ጀሪ ማለት ነው፣ እንዲሁም እነሱ ይቀላሉ እያላት ነበረ። ያው ስለሚጣሉ ስለሚጨቃጨቁ ነው። ግን ለምንድን ነው የምትጣሉት ብሎ ስጠይቃት እንግዲህ ብለዋለች። ፍቅር ነው የሚያጨቃጭቃቸው። ምን አስበህ ነው? ፍቅር ፍቅር ነው። አዎ ከዛ አይሆንም አንጣለም ብላ ቃል ገብታለታለች ማለት ነው። ቢሆንም ስልክ ደውሎ እንድታወራው ወይም እንዲገናኙ አድርጓታል ማለት ነው። መጨረሻ ላይም ናታን እሺ እንዲያውም ቢኒና ያፌትን አስተዋውቃቸዋለሁ እያለ ነበረ። ብዙ ያስብልሻል እኮ ጭራሽ ያፌት እያላት ነበር ለጽዮን። መሀል ምን ምን ያው ስራ መፈለግሽን እንደምታውቂ ስራ መፈለግሽን ስነግረው እኮ ለያፌት ስራ እየፈለገልሽ ነበረ ሊያሰራሽ ምናምን እያላት ነበረ። ከዛ እሷን በልቧ እንዴ ደግሞ ምን ሊያሰራኝ ነው ይሄ ልጅ ምናምን ብላ የሴተኞች አዳሪ አለቃ ሊያደርገኝ ነው ወይስ ምንድን ነው እያለች በልቧ ስታብሰለስል ነበረ ማለት ነው። እንደዛ ብላ እያሰበች ነው። በሌላ በኩል ደግሞ ወንድሜንማ እየተጫወተበት ነው ያፌት ብላለች ማለት ነው። ጽዮን ብቻዋን ስታወራ ነበረ። ያው ተመስጣ እያወራች ነበር ብዙ ነገር ማለት ነው። ናታን ከቶምና ጀሪ ጋር ላገናኘሽ በቃ አውሩ እያላት ነበረ። በመጨረሻም ናታን እንግዲህ ስልኩን ደወለና ለጽዮን ያው አንዳንድ ነገር ያላት ወይም ደግሞ እያወራው ሳለ ጽዮን እንግዲህ ከማላውቀው ሰው እሺ ጊዜ ይሻለኛል ቢኒ እያለች ነበር ማለት ነው። ያው እሺ ጊዜ ይሻለኛል ቢኒያም ብላለች። እውነቷን ነው። ቢኒና ዳጊ በሌላ በኩል ተገናኝተው አንዳንድ ነገር እያወሩ ነበረ። ያው ቢኒ ደወለለት እናገናኘው ማለት ነው። ጽዮን እንድታወራው አደረገ። ጽዮን ስልኩን እንግዲህ ከጆሮ ላይ ተቀማና ለወንድሜ ስል ነው የማገኝህ፣ ሌላ እንዳታስብ ከፈለክ ገደል ግባ ስትለው ቢኒያም ታዲያ ለምን አብረን ገደል አንገባም ነው ያለው። እዚህ ጋር በጣም ያስቃል። ብቻዬን አልገባም አብሬን የምገባ እያላት ነበረ። እውነቱን ነው እንዴ? ለምን ብቻውን ይገባል? ምን አስበሽ ነው ጽዮን? ቢኒ እንደዛ ሲል ያው ቆሞ እያያቸው ነበረ ማለት ይቻላል። እሷም እንደዛ መነጫጭቃ ዘግተዋለች ስልኩን ማለት ነው። ዳጊ መጣና ናታንን ምንድን ነው የሚያጣላችሁ አላት። ያው ምክንያቱም ነግረዋለች። ዳጊና ቢኒ እንዴት ነህ አንተስ አለው። ያው እንግዲህ እንደምንም ብዬ ተንከባክቤ አሳድጌ አሁን ግን ያው አድገህ አገኘሁህ እያለው ነበረ። እስር ቤት ቆይተው ውስጥ ማለት ነው። ዳጊም እኔ በጣም ደህና ነኝ እያለው ነበረ። እንዲሁም አድገሃል እያለው ነበር ማለት ነው ናታን። ዳጊ ለአጎቱ ብዙ ነበረ። አጎቱ ነው። በዛ አጋጣሚ በጣም ደስ ይላል። አንተን የመሰለ ልጅ ስለተወልኝ ወንድሜ በጣም ነው የማመሰግነው እያለ ነበረ። ብዙ አጋጣሚ ቢኒ ማለት ነው። አዎ ዳጊ ብቻ አይደለም እህትም አለ። አዎ የእህት የወንድም ልጅም አለ። አይገርምም? ኤፍራታን አለች። ስለዚህ ሁለት ትሆናላችሁ ማለት ነው። የመጣሁት እርዳታን ፈልጌ ነው አለው ዳጊ ማለት ነው። ሁሉንም አስረዳሃለሁ ወይም ደግሞ ሁሉንም አስረድቶታል። ዳጊ የማልወጣው ችግር ውስጥ ነኝ ግን እንድትረዳኝ መጥቻለሁ ብሏል። እሱም እንደዛ ሲለው ምን ያዘ ፍቅር ነው ሶስት ነው ምናምን እያለው ነበረ። ፍቅርና ሶስት ነው እያለው ነበረ። አይ አይደለም ብሎ እንግዲህ የገጠመውን ነገር ከጓደኞቼ ጋር ለማስያዝ እየሞከርኩ ነው፣ አንዱ ወንጀለኛ ብሎታል ማለት ነው። ወንጀለኛው ማን ነው? ያፌት። በዙ አጋጣሚ ዳጊ ወደ ትክክለኛ ሰው ነው የመጣ። አጎት በጣም ጎበዝና እንዲሁም አስተዋይ በልጣ በልጥና ወንዳ ወንድ ነው። ከዚህ ድራማ ውስጥ የማደንቀው አንዱ ቢኒያም፣ ጽዮን እንዲሁም ናታንም በትዕግስቱ አደንቀዋለሁ። ቤዛም ያው አንዳንዴ ደስ ትላለች። ምስኪን ናት። አሁን ምስኪን ናት፣ ደስ ትላለች ቤዛ ራሱ። መጨረሻ ላይም እንግዲህ ማን ነው ንገረኝ እሺ ታዲያ የወንጀለኛውን ስም ሲለው ያፌት ነው ሲለው በድንጋጤ እንግዲህ ብድግ ብሎ ከሱማ መራቅ አለብህ ሲለው ነበረ። ነገ ወደ ሀይቴ ምልክት ትኬት ቆርጬ ሲለው ዳግም በጣም ተበሳጨ። እኔ እኮ እንድትረዳኝ ነው እንጂ ወደ ሌላ ሀገር እንድታሳፍረኝ ወይም ደግሞ እንድትለከኝ አይደለም የመጣው ብሎ ጥሎት ሄዷል ማለት ነው በንዴት። ከዚህ ጋር በእርግጥ አልፈርድበትም ቢኒ ያፌት ምን ያክል ጨካኝ ሰው ስለሆነ የወንድሙ ልጅ ይጎዳዋል በማለት ነው እንግዲህ ትኬት ቆርጬ ወደ አያቴ ልካለ ያለው። በሌላ በኩል የተከበሩ ሉሊት መልእክት የደረሰች ወይም ደግሞ ደብዳቤ የደረሰች ስትላት ነበረ። ሉሊት እና ሌሎችም እንዴ እኔ መኖር እፈልጋለሁ እያለች ነበር ሉሊት። ኤፍራታም አባቴ መኖር ይፈልግ ነበረ፣ ሌሎች ሰዎችም መኖር ይፈልጉ ነበር፣ ነገር ግን አንቺ እንዲኖሩ አላደረግሻቸውም እያለቻት ነበረ። እውነቷን ነው። ኤፍራታን እንግዲህ አጭርና አጭር እንዲሁም ደግሞ ቀጭን ትዕዛዝ ሰጣታለች። እንዲሁም ደግሞ ሁለት አማራጭ፣ አሁን ያለሽ አማራጭ በሰጠውሽ ገመድ ወይ ታንቀሽ መሞት ነው፣ ያለዛ ደግሞ ያፌትን እስር ቤት ለማስገባት ቀጥ ብለሽ እኔን መርዳት ነው ያለብሽ። የእሱ ሰላይ ሆነሽ ወይም ደግሞ የእሱ ሰው መስለሽ እያንዳንዷ መረጃ ታካፊኛለሽ፣ ለፖሊስ ለማሳሰር እየሞከርኩ ነው ብላ ሉሊት ይህንን ቀጭን ትዕዛዝ ትፈጽማለች ወይስ አትፈጽምም የሚለውን አብረን እናያለን። እንደኔ እንደኔ እሺ የምትል አይመስለኝም። ግን ሉሊት እዚህ ጋር ማለት ነው ብታስቢበት አሪፍ ነው። ያፌት በጣም ራስ ወዳድና ከራሱ ውጭ ስላንቺ ምንም ነገር አያስብልሽም። በተጨማሪ ደግሞ ያፌት ስራውና ስራውን ብቻ ነው እንትን የሚለው፣ ስላንቺ የሚጨነቅ ስላንቺ ህይወት የሚጨነቅ ሰው አይደለም። ስለዚህ ከኤፍራታን ጋር ብትሆይ ተመራጭ ነው ላለሁ። ሉሊትም እንደዚህም አትበይኝ እየሰደብሽኝ ነው እንዴ እንድትሰድቢኝም አልፈቅድልሽም እያለች ነበረ። ብዙ አጋጣሚ የኤፍራታን ብዙ ነገር ብላለች። አንቺ ማለት እንዲህ ነሽ እንዲህ ነሽ ብላታለች። ነገር ግን እኔ ቃሉ መናገር አልፈልግም። ሄዳችሁ ብታዩት በጣም ተመራጭ ነው ማለት ነው። የማንንም ሰው መጫወቻ ሆንኩኝ በማለት መጨረሻ ላይ ራሷን እያጽናናች ነበረ። ሉሊት እንደኔ አማራጭ ያው ነግሬሻለሁ፣ አማራጩን ነግሬሻለሁ። መጨረሻ ላይም እንግዲህ ለያፌት ደውላ እባክህ ከኔ ይቺ ወይም ደግሞ ደውላ እያስፈራራች ነው። እባክህ ከጠበቃዎቹ አንድ ሰው ላክልኝ ስትለው በጣም ነው የሳቀባት። መጨረሻ ላይ ቤዛና ገኒ፣ ቤዛ ገኒን ከቤቱ ማስወጣት ትፈልጋለች። ገኒ ማስወጣት ትፈልጋለች። ቤዛ ማስወጣት ትፈልጋለች ገኒን ማለት ነው። ውጭልኝ ቤቴን ለቀሽ ስትላት ወይዘሮ ገኒ ደግሞ ትልቅ ምስጢር ስለምታውቅ እሺ ይህ ከሆነማ የናታንን ሻንጣ ሁሉ ልሰብስብለትና ከዛ አብረን እንወጣለን ስትላት ነበረ። ቢሆንም ቤዛ እንዴ ለምንድን ነው ናታን የሚሄደው? እሱ እኮ ባለቤቴ ነው፣ ምን ስለሆነ ነው አንቺን ተከትሎ የሚሄድ ስትላት እያስፈራራችን ነበረ። እኔ አውቃለሁ ሁሉንም ሚስጥርሽን ከሌላ ሰው አርግዘሽ የእሱ ልጅ እንደሆነ ይህንን ችግር ከነገርኩት ታውቂያለሽ ጥሎሽ ነው የሚሄድ እንጂ አይቀመጥም እያለችን ነበረ። እውነቷን ነው፣ ጥሏት ነው እንጂ የሚሄደው አይቀመጥም። ሲጀመርም በጣም ጎበዝ ገኒ፣ በጣም ጎበዝ። አሁን ጨዋታው በአንቺ በኩል ነው ያለ። ማን ያሸንፋል? አብረን እናያለን፣ አብረን እናያለን። አሁን እንደኔ ቤዛ ሁሉም እድሎቿ እየተሰረዙ ይመስለኛል። ሁሉም ሚስጥሮቿ ተጋለጡ። በዛንኛው ሉሊት ታውቃለች፣ በዛንኛው ኤፍራታ፣ በዛንኛው ጽዮን፣ በዚህኛው ደግሞ ገኒ። አረ አሁን ማን ቀረ ስለ እሷ ሚስጥር የማያውቅ? በጣም ብዙ ሰዎች እያወቁባት ነው። እንግዲህ ብዙ አጋጣሚ ነቃበይ ነቃበይ። የቻናል ቤተሰቦች ስላዳመጣችሁኝ ከልብ አመሰግናለሁ። የዛሬ ቪዲዮአችን ይህን ይመስል ነበረ። ስላዳመጣችሁኝ ከልብ አመሰግናለሁ። ለቻናሌ አዲስ